ሰላም ጤና ይስጥልኝ ውድ የኢትዮ አፕዴት 365 ቤተሰቦች እንደምን ከረማችሁም? ለቻናላችን አዲስ የሆናችሁ አስተማሪና ወቅታዊ መረጃዎች እንዲደርሳችሁ ቻናላችንን subscribe ያድርጉም። አዘወትረን የምንመገበው እንጀራ ለጤናችን ምን ያህል ይጠቅመናል? በሳይንሳዊ እይታ ብዙ አልተነገረለትም። በቂ ምርምር ተደርጎበታል ለማለት ከባድ ነው። ግን በበርካታ የኢትዮጵያን አካባቢዎች ወይንም ኢትዮጵያን ባሉበት በየቀኑ ከገበታ የማይጠፋ ዋነኛ ምግብ ነው። እንጀራም ምግብ ብቻ አይደለም። በኢትዮጵያ ባህል ውስጥ ከሚጠቀሱ ምናልባትም ዋነኛ ነገሮች አንዱ ነው። ያለ እንጀራ ውሎ ማደር የሚከብዳቸው፣ እንጀራ የሌለበት ምግብ ምግብ የማይመስላቸው ጥቂቶች አይደሉም። ብዙዎቹ ኑሯቸው የተመሰረተበትን ስራ እንጀራዬ ብለው ይጠሩታል። እንጀራ ይውጣልህ፣ እንጀራ ይውጣልሽ የሚል የእናትና የአባት ምርቃትም እንደ ትኩስ እንጀራ አይጠገብም። ታዲያም ይህ እንጀራና ኢትዮጵያን ጠበቅ ያለ ቁርኝነት እንዳላቸው አያመለክትም ይሁን? ከዚህ ባሻገር ግን እንጀራ በሳይንሱ እንዴት ይመለከተዋል? እንጀራ ምን አይነት ጠቀሜታ አለው? ቢቢሲ ያነጋገራቸው የስነ ምግብ ባለሙያዎች እንጀራ ከዝግጅቱ ጀምሮ በርካታ ጥቅሞች ያዘለ ስለሆኑ አስረድተዋል። ዶክተር ቃል አባዬ በአዲስ አበባ ዩኒቨርሲቲ የምግብ ሳይንስና ስነ ምግብ ማዕከል ተመራማሪ ፕሮፌሰር ናቸው። ከዓመታት በፊት ጤፍን ከምግብ ሳይንስ አኳያ የሚቃኝና ያለውን የጤና ጥቅም በተመለከተ ያሰናዱት ጥናታዊ ጽሑፍ በዓለም አቀፍ የምግብ ፖሊሲ ጥናት ተቋም በኩል ታትሟል። እንጀራ ወይንም ጤፍ ያለው ጠቀሜታ በበቂ ሁኔታ አልተጠናም ወይንም አልተነገረለትም የሚሉት ዶክተር ቃላብ እንዲያውም በፊት ምንም ጥቅም እንደሌለውና ኢትዮጵያውያን የቀጨጩበት እንጀራ ስለሚበሉ ነው ተብሎ እስከ መቀለድ ተደርሶ ነበር ይላሉ። ሆኖም ወደ ቀልባችን ስንመለስ በትንሹ በቀን አንዴ ሳንበላው የማናልፈው እንጀራ ያለውን ጥቅም ለመረዳት እየሞከርን ነው ብለዋል። ጤፍ በውስጡ ከያዘው ንጥረ ነገር ጀምሮ እንጀራ ለማዘጋጀት እስካለው ሂደት ብዙ ጠቀሜታዎች ያዘለ ነው። ጤፍ ምን ይዟል? ከ600 የሚልቁ የጤፍ ዝርያዎች አሉ። ሁሉም በተለያዩ መጠን የሚገለጽ ንጥረ ነገር ቢኖራቸውም በጥቅሉ ጤፍ ካርቦሃይድሬት፣ iron ወይንም ብረት፣ ፕሮቲን፣ ከስንዴና ሩዝ የተሻለ ስብ ወይንም fatty acid፣ ሚኒራል፣ ካልሲየም፣ ፋይበርን ጨምሮ በርካታ ንጥረ ነገሮች እንደያዘ የዶክተር ቃላብ ጥናት ያመለክታል። የማይቋረጠው ጤፍም ከሌሎች የእህል ዘር አኳያ ጤፍ በመጠኑ በጣም ትንሽ ነው። አንድ የጤፍ ፍሬ መጠኑ ሚሊ ሊትር ማለት ነው። ማነሱ ደግሞ አንድ ስንዴ ወይንም መሰል እህሎች የላይኛው ሽፋን ለማስወገድ ወይንም ለመፈተግ የማይመች ያደርገዋል። ይህ የጤፍ መጀመሪያ ጥቅሙ ነው። እንዴትም? ዶክተር ቃላብ እህሎችን መፈተግ ጥቅሙ ብዙም አይታያቸውም። እህሎች በርካታ ንጥረ ነገሮች የሚይዙት በላይኛው ሽፋናቸው ነው። ስለዚህ እህሎችን መፈተግ ማለት በውጭኛው ክፍል የሚገኘው ጠቃሚ ንጥረ ነገሮችን ማስወገድ ነው ማለት ነው ብሎ ያስባሉ። በዲላ ዩኒቨርሲቲ የምግብ ሳይንስና ምግብ ተመራማሪ ዶክተር ይሁኔ አየለ መፈተግ እህሎችን ማራቆት ነው ሲሉ ይገልጹታል። ሆኖም እንደርሳቸው ገለጻ ጤፍን እና ማራቆት ቢሉትም የማያራቆት እህል ነው ይሉታል። ጤፍ ባለው መጠን ምክንያት ለመፈተግ አይመችም። ንጥረ ነገሮች በተለይም ፋይበሩን በቀጥታ ለማግኘት እንደሚያስቸግርም ይገልጻሉ። በተጨማሪም የጤፍ መጠን ትንሽ መሆን ከሌሎች የእህል ምርቶች በተቃራኒ የላይኛው ክፍል ላይ በውስጠኛው የጤፍ ክፍል በምጣኔው እንዲበልጥ ያደርገዋል። ያ ማለት ምን ማለት ነው? በበቂ ሁኔታ ንጥረ ነገሮችና ፋይበር ይዟል። ይህም ሌላ አንዱ የጤፍ ትርፉ ነው ብሎ ያስባሉ። እንጀራና ጤናም ከግሉቴን ነፃ ነው። እንጀራም ስንዴን ጨምሮ የተለያየ ምግቦች በውስጡ የያዙትን ግሉቴን የተሰኘ ንጥረ ነገር የማይስማማቸው ሰዎች አሉ። ግሉቴን በእነዚህ ሰዎች ላይ የአንጀት ቁስለት፣ የሆድ ህመም፣ በአየር መሞላት፣ ድርቀት፣ ምቾት ማጣትና መሰል የጤና እክሎች ያስከትላል። በተለይ የዚህ የጤና እክል የሚቸገሩ በኖርዲክ ወይንም በሰሜን ዋልታ አካባቢ ያሉ አገራት የሚኖሩ ሰዎች ናቸው። ታዲያ እንደ ባለሙያዎች ገለጻ ጤፍ ለእነዚህ ሰዎች ምቹ ምግብ ነው። ምክንያቱም ጤፍ ከግሉቲን ነፃ ነው። ለሰውነት ጤናም እንጀራ በፋይበር የበለጸገ ነው። ይህ ደግሞ ለሆድ ዕቃ በአጠቃላይ በጣም ጠቃሚ ሚና ይኖረዋል የሚሉት ዶክተር ቃለአብ በተጨማሪም ምግብ ለመመጠን፣ ክብደትን ለማስተካከል እንደሚረዳ አስረድቷል። በተጨማሪም ባልተገባ መንገድ በፍጥነት ተፈጭቶ በፍጥነት ደም ውስጥ ስለማይሰራጭ ስለ ስኳር ታማሚዎች ጥሩ ነው ማለት ባንችልም ከሌሎች አማራጮች አንጻር የተሻለ ሊሆን ይችላል ብለዋል። በተጨማሪም የደም ማነስን ለመከላከል ጤፍ ይረዳል። በግርድፉ ቀይ፣ ነጭ እንዲሁም ሰርገኛ ጤፍ ተብለው ቢለዩም የጤፍ አይነቶች ከ600 በላይ መሆኑን ተናግረዋል። ከነዚህ የጤፍ አይነቶች ባለው የአይረን መጠንና በተሻለ ንጥረ ነገር የሚታወቀው ቀዩ ጤፍ ነው። በአብዛኛው ቀዩ ጤፍ የበለጠ ሲሆን ሁሌ ነው ግን ማለት አይደለም ብለዋል ዶክተር ቃለአብ። ይህ በጤፍ አይነት ውስጥ ያለ ልዩነት ሲሆን ከሌሎች የእህል ዘሮች አንጻር ግን በነጩም በሰርገኛውም ሆነ በቀዩ በጣም ከፍተኛ የሆነ ይዘት እንዳለው ይጠቁማሉ። ጤፍን በሌላ ቅርጽም ጤፍ በአብዛኛው የተለመደው በእንጀራ አልፎ አልፎም በቂጣ መልክ ነው። ሆኖም ተጨማሪ መንገዶች እየመጡ እንደሆነ ዶክተር ቃለአብ አስተውሏል። በዳቦና በ corn flakes መልክ ጤፍን ለማቅረብ ሙከራዎች እንዳሉ ገልጸዋል። በተጨማሪ እርሳቸው የሚሰሩበት አዲስ አበባ ዩኒቨርሲቲ የጤፍ ቅይጥ የሆነ ፓስታ ለማስተዋወቅ መሞከሩን አንስተዋል። በተጨማሪ በ cookies እና በሌሎች የምግብ ቅርጾች ማቅረብ እንደሚቻል፣ ከሌሎች ግብአቶች ጋር ማዘጋጀት እንደሚቻል አስረድቷል። የተጀመሩ ጥረቶች መግፋት አለባቸው ያሉት ዶክተር ቃለአብ ሂደቱ ግን ንጥረ ነገሮች የሚያራቁትንና ይህም ጤናማነቱን የሚያሳጣ ሊሆን እንደማይገባው አሳስበዋል። ይህ ሁሉ ቢሆንም ግን ጤፍ ሙሉ በሙሉ የተሟላ የሚባል ምግብ አይደለም ያሉት ዶክተር ዩኔ ናቸው። እንጀራ ብቻ ሳይሆን የትኛውም ምግብ ሙሉ በሙሉ የተሟላ አይደለም። እንደዚህ የሚሆኑ የተለያዩ ምግቦች አንድ ላይ ተደባልቀው መመገብ ወይንም መመገብ እንጂ አንድ አይነት ምግብ አዘውትሮ መመገብ ብዙም አይመከርም። ስለዚህም ከእንጀራ ጋር የሚቀርቡ ምግቦች የምግብ ሰዓቱ የተለያየ እንዲሆን ማድረግ ጤናማ የአመጋገብ እንዲሆንም ጠቁመዋል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ።